በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአቡነ እስትንፋሰ ክርስቶስ ገድል የማክሰኞ ምዕራፍ 9። በነጋ ጊዜ አባታችን በቤተ ክርስቲያን ውስጥ ቆሞ ሲጸልይ ካህናት አግኝተው ስለ መገኘቱ ካህናቱ ተደሰቱ። ከእሱ ጉዳይ ስላለኝ ወደ አበምኔታችሁ ውሰዱኝ አላቸው። ወደ መምህሩ ቤት ወስደው ስላመጣጡ ለመምህሩ ነገሩት። መምህሩም አስገቡት አለ። እስትንፋሰ ክርስቶስንም ወደ ቤት አስገቡት። ከአበምኔቱ ፊት ከእግሩ ላይ ወድቆ ቆሞ ሰግዶ ጉልበቱን ሳመው። መምህሩ በመንፈስ ቅዱስ አውቆ አመጣጥህ እጅግ መልካም ነው፣ ልጄ ሆይ መነኩሴ ትሆን ዘንድ መጣህን? አለው። አቡነ እስትንፋሰ ክርስቶስም አዎን አባቴ፣ ሐሳቤን ሁሉ አውቀሃል። ዓለምን አየኋት፣ አንድስ እንኳ ጥቅም ያገኘባት አላገኘሁም። በውስጧ የሚኖሩ ነገስታት፣ መኳንንት፣ ባለጸጎች፣ ሀብት የሌላቸው ድሆች አለን አለን ሲሉ ፈጥነው በሞት ይጠፋሉ። የሀጣን እድል ፋንታቸው ጽዋ ተርታቸው እሳቱ የማይጠፋ ትሉ የማያንቀላፋ ገሃነመ እሳት ነው። እኔም ሰውነቴን ከኃጢአት ነፍሴን ከገሃነመ እሳት አድናት ዘንድ ከዚህ የዓለም ባህር ኃጢአት በጸሎት መቅዘፊያ ታሻግረኝ ዘንድ ወደ ዋናተኞች አለቃው ወደ አንተ መጣሁ። እንደ በግ ራሱን ወደ ሰዋ ሊቀ ካህናት ክርስቶስ ወዳለበት መሰላል በጸሎት ታደርሰኝ እነሆ ከዓለም ሸሽቼ መጣሁ አለው። የኢየሱስ ሞዓ ልጅ የሚሆን አበምኔቱ ሰምቶ በእውነት እግዚአብሔር አንተን መርጦ እንደ አባታችን አቡነ ተክለ ሃይማኖት ዓለምን በመናቅ የመስቀል ሞት የምትሆን መከራን ትሸከም ዘንድ በጌታችን በኢየሱስ ክርስቶስ በወንጌልም ቀንበር ትጠመድ ዘንድ በ15 አህጉር ትሾም ዘንድ ከዚህ ዓለም ለይቶ በምናኔ አመጣህ። ጌታችንም ይወድሃል፣ እንደ በጎ አገልጋይ ያከብርሃል። ከእንግዲህ ልጄ እስትንፋሰ ክርስቶስ ሆይ መከራን ታገስ፣ ልብህንም አጽና፣ የእግዚአብሔርንም ሕግ ጠብቅ። የቸርነቱንና የይቅርታውን ብዛት አድርጎልህ ጽናትህን ሰጥቶ ከመልካም ታምራት የተነሳ ጻድቃን አይተው ስላንተ እግዚአብሔርን እንዲያመሰግኑ አለው። በመነኮሳትም መጻሕፍት እንደተጻፈ 3 ዓመት ፈትነው በመልቀም ውሃን በመቅዳት ለአባቶች መነኮሳት ምግብ ሊሆናቸው ከባህር ውስጥ አሳን በማውጣት ያገለግል ጀመር። በዚያን ጊዜ የአባቶች የመነኮሳት ቁጥር ከአርድእት ጋራ 69 ይቅርታ 89 ነበር። 3 ዓመት ከገዳሙ ላሉት መነኮሳት በመላላክ ከቆየ በኋላ ቸርነቱንና መልካም ስራውን ትሕትናውን ባህሪ ዕንቁ እንደሚባል የጠራ ንጽሕናውን፣ ትዕግስቱን፣ ትሩፋቱን፣ ጽድቁን ባዩ ጊዜ በጣም ደስ አላቸው። ዳግመኛም ሀብተ ክህነቱን ጸሎትንም እንደሚያዘወትር ለዘላለም ኃጢአት፣ ትዕቢት፣ ትዝህርት፣ ክፋት፣ ስስት፣ ቅናት፣ ሽንገላ፣ ሐሜት፣ ቁጣ እንደሌለበት አይተው ተረዱ። በፍቅርና በየዋህነት ጸሎትን ለመጸለይ ይጨነቃል እንጂ አይሰንፍም። የእጅ ስራ የሚሰራበት ጊዜ በአፉ እየጸለየ በእጁ ይሰራ ነበር። የእጅ ስራ በሚሰራበት ጊዜ በአፉ እየጸለየ በእጁ ይሰራ ነበር። ከ3 ዓመት በኋላ ማህበሩ ወደ አበ ምኔቱ ገብተው ይህ ልጅ ተቆርጧል እዚህ ጋ ማለት ነው። እንግዲህ ይቅርታ ሁለት መስመር መተው ናት የተቆረጠችው። ከ3 ዓመት በኋላ የአባ እንጦስና የአባ መቃርስን አባ ጳውሊንና የአባ አርሳኒዮስን የአባ ኤዎስጣቴዎስንና የአባ ብሲድን የአባ ነብዩድንና የአባ አቢብን የአባ መቃቢስን ኤላሪዮስን የአባ ኪሮስንና 7 ዓመት በአፉ ድንጋይ ጎርሶ ኖሮ የአባ አጋቶንን የቅዱሳን ገድል ሁሉ በመከተል ስርዓታቸውን በመከተል አሳየ። ለሁሉም አርአያ ሆነ።
ብሎ ካባረከው በኋላ የምንኩስናን ልብስ አለበሰው። እስኬማን የኢትዮጵያ ሊቀ ጳጳስና የገዳማት አለቃ የመነኮሳት አባት የሚሆን ከአባ ሙሴ አህንጻ ደብረ ድባ ከሚባል ቦታ ተቀበል አለው። ከዚህ በኋላ እስትንፋሰ ክርስቶስ የደብሩ መጋቢና ሊቀ ዲያቆን ተሾሙ። መምህሩንና ገዳሙን ቤተ በመልካም ጸባይ ሆኖ በማመስገንም ተደሰተችበት። የምንኩስና ልብስ ለብሶ ጥቂት ወራት ከቆየ በኋላ የማህበሩን መነኮሳት ተሰናበታቸው። እነርሱም መርቀው ሸኙት። ወደ ጳጳሱም ሄዶ ከአንተ እባረክ ዘንድ መጣሁ አለው። ጳጳሱም እስትንፋሰ ክርስቶስን ባየ ጊዜ በምግባር በሃይማኖት እግዚአብሔርን በመፍራት በትምህርት እንዳደገ በመንፈስ ቅዱስም እንደጸና በእግዚአብሔር ጸጋ ፍጹም እንደሆነ አውቆ እንደ ሊቀ ሐዋርያት ጴጥሮስ የቅስናን ስልጣን ሰጠው። ጳጳሱም የቃሉን አነጋገር የአንደበቱን ጣዕም ባየ ጊዜ አደነቀ። በእሱ ዘንድ ስውር ምስጢርን አይቷልና። ከጥቂት ቀን በኋላ ቁምስናንና ኤጲስቆጶስነትን ሶስቱንም ስልጣን ሰጠው። ከዚህ በኋላ አባታችን እስትንፋሰ ክርስቶስ ጌታችን መድኃኒታችን ፈጣሪያችን ኢየሱስ ክርስቶስ ሰውነቱን በገርሃተ መስቀል የጣለ ነፍሱን ይገኛታል፣ ስለ እኔ ሰውነቱን በገርሃተ መስቀል የጣለ ይጣል ያለውን አስቦ በጾምና በጸሎት በትህትና በስግደት ዳግመኛም ጌታችን ኢየሱስ ክርስቶስ ሰው ዓለሙን ሁሉ ቢገዛ ቢነዳ ነፍሱን ካጣ ምን ይጠቅመዋል ያለውን አስቦ ለኃጥአን ፍዳ ለጻድቃን ተድላ ደስታ እንዳላቸው አሰበ። ይህንን አስቦ ከጳጳሱም ቤት ተባርኮ ከሸዋ አካባቢ ከምትገኝ ደብር ድንቅ ታምራት እያደረገ እንደ ጌታችንና እንደ 12ቱ ሐዋርያት አጋንንትን እያወጣ ድውያንን እየፈወሰ ለምጽን ያነጻ ጀመር። ክብርት በምትሆን በጸሎቱ ባመኑ ጊዜ ብዙ ድውያን ይፈወሱ ነበር። ታምራት በማድረግ ከሐዋርያት አያንስም ነበር። በድውያንም ላይ እጁንና መስቀሉን ጭኖ ፈጥኖ ይፈውሳቸው ነበር። የኢትዮጵያ ሰዎችም ትሕትናውን፣ ንጽሕናውን፣ ቅድስናውን፣ ክብሩን፣ የቀና ሃይማኖትንም መፈወሱን የአባታችን የአቡነ እስትንፋሰ ክርስቶስን ዝና በሰሙ ጊዜ ብዙ ሰዎች ወደ እርሱ መጡ። ዳግመኛም ዲያቆናትና ካህናት፣ ኤጲስቆጶስ ከሸዋ ሀገርና ከአማራ ሳይንት ከኢትዮጵያ ምድር ሁሉ ከእርሱ ይባረኩ ዘንድ ወደ እርሱ መጡ። እርሱም ነዳያንን፣ ምስኪናንን፣ ፈላሲያንን ወዶ ይቀበላቸው፣ እንጀራንና ውሃን ይሰጣቸው። የመላእክት ንጽሕና ይወድ ዘንድ 10ሩ ቃላት ኦሪትንና ስድስቱ ቃላተ ወንጌልን ይጠብቅ ዘንድ ለሰዎች ያስተምራቸዋል። በጾም ይጠብቁ ዘንድ ለሰዎች ያስተምራቸዋል። በጾም በጸሎት በተጋድሎ የአባቶቻችንን ሃይማኖት በማስተማር ኃጥአንን መክሮ ገስጾ ልዑልና ሕያው እግዚአብሔርን ወደ ማወቅ ይመልሳቸዋል። ደጋጎችንም ሰዎች የዲድስቅልያና የሲኖዶስን መጽሐፍ ያስተምራቸዋል። የጀመሩትንም እንዲፈጽሙ ይመክራቸዋል። መምህራንንም በቅን ለሕዝበ ክርስቲያን ያስተምሩ ዘንድ የመጽሐፍን ቃል ያሳስባቸዋል። በአንዲት ቀን የፈወሳቸው ሕሙማንና ዓይነ ስውሮች፣ አንካሶች፣ በክፉ ደዌ የተያዙ ቁጥራቸው 800,000 ይቅርታ 80,000 ነው። በፈወሳቸውም ጊዜ እነርሱም ተጸጽተው ከኃጢአታቸው ወደ ንስሐ ይመለሳሉ። ብዙዎችንም የመነኩሳቸዋል። የአብያተ ክርስቲያናት አስተዳዳሪ የሆኑ ዘንድ አበምኔት የሚሾማቸው አሉ። አባታችን አቡነ እስትንፋሰ ክርስቶስም በአንደበቱ የስብከትን ጸናጽልና የምስጋናን ከበሮ ያሰማል። ያለ ዕረፍትም መዝሙረ ዳዊትን 15፣ መኃልየ ነቢያትን 5፣ መኃልየ ዘሰሎሞን፣ የሰባቱ ዕለታት ውዳሴ ማርያምን ከአንቀጸ ብርሃን ጋራ 7 ጊዜ በመዓልት 7 በሌሊት 7 ጊዜ በመዓልት 7 ጊዜ በሌሊት ያደርሳል። ሌሊቱን ሁሉ ቆሞ ያድራል። ነቢዩ ዳዊት የዕለቱ 7 ጊዜ አመሰግንሃለሁ፣ ለዓይኖችም ለቅንድቦችም ሽልብታን ለሽፍሽፍቶችም እረፍትን አልሰጥም እንዳለ እንደዚሁ ቆሞ ይጸልያል እንጂ ፈጽሞ አይቀመጥም። እንደሚገለባበጥ መንኮራኩርም 9000 ጊዜ ይሰግድ ነበር። ዓይኖቹን አቅንቶ እንደ ክረምት ዝናብ እንባውን በእግዚአብሔርና በእመቤታችን ስዕል ፊት ይፈስ ነበር። ቅዱሳን በሚገረፉበት ገመድ ጀርባውን ይገርፋል። 13ቱን ሕማማተ መስቀል በማሰብ በእጁ ድንጋዩን ይዞ 13 ጊዜ በኃይል ደረቱን ይመታ ነበር። አቤቱ ጸሎቴን ስማ፣ ጩኸቴንም በፊትህ ይድረስ፣ ገጸ ምሕረትንም ከኔ ወደ ሌላ አትመልስ እያለ ከመዝሙር እየጠቀሰ በምስጋና ቃል ወደ እግዚአብሔር ይጮህ ነበር። እግዚአብሔር ይነሳ፣ ጠላቶቹም ከፊቱ ይበተኑ። በንፋስ ፊት ጢስ ተኖ በእሳት ፊት ስም አድሮ ማር ቀልጦ እንደሚጠፋ እንደዚሁ ኃጢአተኞችም ከእግዚአብሔር ፊት ይጠፋሉ። ይህንንም ባለ ጊዜ አጋንንት ፈጽመው ከፊቱ ብን ብለው ይጠፋሉ። መዝሙረ ዳዊት መዝሙር 77 ቁጥር 1። እግዚአብሔር እንደዚሁ አባታችን አቡነ እስትንፋሰ ክርስቶስም እነዚህ የታወቁትን ጸሎት ይጸልያል። ሲጸልይም ቆሞ አይደለም፣ ወዙ እንደ ውሃ ነጠብጣብ እስኪደርስ ድረስ ይሰግድ ነበር። አንድ መስመር ተቆርጧል ማለት ነው። መልካም ምግባሩም ስለ አቡነ እስትንፋሰ ክርስቶስ ጻድቁና ክቡሩ ብዙ ስለ አቡነ እስትንፋሰ ክርስቶስ ጽድቁና ክብሩ ብዙ ታምራቱ ይደረጋል። የወርቅ መሰላልና የብርሃን ምሰሶ የተባሉት በጾምና በጸሎት በሃይማኖት በፍቅር በትህትና ያነጻቸው የእስትንፋሰ ክርስቶስ ንጽሐ ስጋና ንጽሐ ነፍስ ናቸው። ጸሎቱም ወደ ላይ ወጥቶ እስከ ሰባተኛ ሰማይ እስከ መንበረ ጸባዖት ይደርስና ዳግመኛ በመሰላል ወደ ታች ተመልሶ በአዝመራ ጊዜ ብዙ ምርት በማድማ በብዛት እንዲመረት ይመርታል። የሰማይ መላእክት ጸሎቱን በምድር የሚተዉት አይደለም። የእሱን ጸሎት ለማሳረግ ክንፍን ከክንፍ ጋር እያማቱ እየተጋፉ ከብዛታቸው የተነሳ ይጨናነቃሉ እንጂ በብዛት ወደ ላይ የሚወጡ አሉ። አባታችን አቡነ እስትንፋሰ ክርስቶስ ወዳለበት የጠራ መልካም የሆነ የትሩፋቱን ብዛት አይተው እንደ ምንጭ ውሃ የሚመነጭ ጸሎቱን ያሳርጉ ዘንድ በብዛት ወደ ምድር የሚወርዱ አሉ። ስለ ትሩፋቱ ብዛት መላእክት ይጎበኙት ዘንድ ይወዳሉ። እነሱም በዚያ መሰላል የጽድቁንና የትሩፋቱን ፍሬ ይዘው ይመጣሉ። የእሱ መዓዛና የእሱ መልክ የሰውን ልብ ይመስጣል። በዚህ ዓለም እሱን ስላገኙ መላእክት በጣም ይደሰቱበታል። በዚያን ዘመን ከሰው ሁሉ እንደርሱ የጽድቅን ስራ ትሩፋት የሚሰራ አላገኙም እና የመዓዛው ሽታና መዓዛ ጸሎቱ ወደ ላይ ወጥቶ ጽርሐ አርያምን ይሞላ ነበር። የጸሎቱን ፍሬ 30 ቅንጣት የሚሆን አለ፣ 60 ቅንጣትም የሚሆን አለ፣ 100 ቅንጣትም የሚሆን አለ። አባታችን እስትንፋሰ ክርስቶስም የሰማይና የምድርን ምስጢር በግልጽ ያያል። በገነትም የወርቅ መሰላልና አምድ። በእውነት አባታችን አቡነ እስትንፋሰ ክርስቶስ ጌታችንን የፈለገውን ሁሉ ዘወትር ፈጥኖ ያገኛል። በአምላክ ዳዊት እግዚአብሔር ሁልጊዜ አየዋለሁ፣ ምስጋናውም ዘወትር በአንደበቴ ነው፣ ሰውነቴም ዘወትር በእግዚአብሔር ከፍ ከፍ ትላለች እንዳለ። ለጸሎት እጁን ዘርግቶ በቆመ ጊዜ እጆቹን 10ሩ ጣቶችና የእግሮቹ 10ሩ ጣቶች ፈጽሞ እንደ መብራት እንደ ፀሐይ ያበራሉ። አቡነ ዘበሰማያት ብሎ ጸሎትን በጀመረ ጊዜ የሰባቱ ሰማያት በሮች ተከፍተው እስከ መንበረ ጸባዖት ያያል። እግዚአብሔርን ባየ ጊዜ የፈለገውን ይለምናል፣ የፈለገውን ከአምላኩ ዘንድ ፈጥኖ ያገኛል። አባታችን አቡነ እስትንፋሰ ክርስቶስ የሚፈልገው ምንድን ነው? ብፁዕ አባታችን ሆይ የዓለምን ጨለማትና የጎዳናውን ጉጣጉጥ ሁለንተናውን ድጥ የሚሆን የዓለምን ኑሮ ያውቅ ብፁዕ አባታችን ሆይ የዓለምን ጨለማትና የጎዳናውን ጉጣጉጥ ሁለንተናው ጌጥ የሚሆን የዓለምን ኑሮ ያወቅህ ጥበብህ ምንኛ ያማረ ነው። ከዚህ በኋላ አባታችን አቡነ እስትንፋሰ ክርስቶስ 40 መዓልትና 40 ሌሊት ጾሞ 40 ዕለት በተፈጸመ ጊዜ እህል ሳይቀምስ ጌታችን ኢየሱስ ክርስቶስ ወደ እርሱ መጥቶ 10ሩ ቃላት ኦሪትና ስድስቱ ቃላት ወንጌል በውስጣቸው የተጻፉትን ሁለት ጽላቶች ሰጠው። አስቀድሞ ለሙሴ በደብረ ሲና እንደሰጠው ለአባታችን ለአቡነ እስትንፋሰ ክርስቶስም ስድስቱን ቃላትና 10ሩ ቃላትን ሁለቱን ጽላት ሰጠው። 10ሩ ቃላት የተባሉትም እነዚህ ናቸው። በሰማይም ቢሆን በምድርም ቢሆን ከምድር በታችም ቢሆን ከእኔ በስተቀር ሌላ አምላክ አታምልክ። የፈጣሪ የእግዚአብሔርን ስም ጠርተህ በሐሰት አትማል። እግዚአብሔር በሐሰት ስሙን ጠርቶ የሚምለውን ሰው ከበደል አያነጻውምና የፈጣሪ የእግዚአብሔር ሰንበትን አክብር። ዘመንህ እንዲበዛልህ እናትን አባትን አክብር። አትግደል፣ አትሰስት፣ አትስረቅ። በወንድምህ ላይ በሐሰት አትመስክር። የወንድምህን ገንዘብ አትመኝ። ወንድምህን እንደ ራስህ ውደድ የሚለውን ይህንን ቃል ለእስትንፋሰ ክርስቶስ በሚነግርበት ሰዓት ጊዜ መነኮሳት የሚያስፈራ ድምፅና የነጋሪት ድምፅ ይሰሙ ነበር። ታላቅ ብርሃንም ያዩ ነበር። ተራራውን ይጤስ ነበር። ሕዝብና መነኮሳት ሁሉ ፈርተው ከሩቅ ሆነው ይመለከቱ ነበር። ጌታችን ኢየሱስ ክርስቶስ ስድስቱ ቃላተ ወንጌልን ቀድሞ ለአንድ ወጣት እንደነገረው ዳግመኛ እንደዚሁ ለአባታችን እስትንፋሰ ክርስቶስ አትግደል፣ ወደ ሌላ ሚስት አትሂድ፣ አትስረቅ፣ በሐሰት ምስክር አትሁን፣ እናትንና አባትን አክብር፣ ወንድምህን እንደ ራስህ ውደድ ብሎ ሰጠው ይላል። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ ልዑል እግዚአብሔር እናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ ኢየሱስ ክርስቶስ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ተመሰልን ዘንድ ለዘላለሙ አሜን።